የኮምፒውተራችን CPU ከደከመ ኮምፒውተራችን አደጋ ውስጥ ላይ ነው። ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ CPU ን እንዴት በእጥፍ ማሳደግ እንደምትችሉ እናያለን። አብራችሁኝ ቆዩ። CPU ትልቁና ዋነኛው እያንዳንዱ instruction፣ እያንዳንዱ command process የሚደረግበት ቦታ ነው። ስለዚህ ይሄኛው ቦታ ከደከመ ወይም በጣም ካነሰ game ልንጫወት እንችላለን። ብዙ ግራፊክስ የሚጠይቅ ነገር run ልናደርግ እንችላለን። ቪዲዮ edit ልናደርግ እንችላለን እና የመሳሰሉ ነገሮችን ልንጠቀም እንችላለን። በዛ ጊዜ CPU ኣችን እየደከመብን ሊሄድ ይችላል። ስለዚህ CPU ን over ማድረጊያ ወይም manufacturer ኡ ገድቦ የሰጠውን የ CPU ን performance overclock እንዲሰራ ማድረግ ነው። Overclocking ማለት CPU ከተባለለት በላይ ማሰራት ማለት ነው። ይህን ለማድረግ start ላይ right click አድርጋችሁ run ላይ መግባት ትችላላችሁ። Run ላይ እንደገባችሁ msconfig ብላችሁ ትጽፋላችሁ። ከዛ msconfig ላይ እንደገባችሁ boot የሚል tab ላይ ትገቡና advanced option ላይ ትገባላችሁ። እዚህ ጋር እንደምታዩት number of processor ይላል። Number of processor አንድ ነው የሚጠቀመው። ስለዚህ የእናንተ ከፍ ሊል ይችላል፣ ብዙ ሊኖራችሁ ይችላል። እዛ ውስጥ ገብታችሁ መክፈት ትችላላችሁ። ለምሳሌ የኔ እስከ ስምንት ነው ያለው። ስለዚህ ስምንቱንም logical processor ኦችን እንዲጠቀም ማድረግ ማስቻል ነው። ስለዚህ እዚህ ላይ ትገቡና ስምንትን ከመረጣችሁ በኋላ okay ትላላችሁ። Apply okay ትሉና exit without restart ትላላችሁ። Restart ሳታደርጉ አንድ step ይቀረናል። Start ላይ ትገቡና performance monitor ብላችሁ ትጽፋላችሁ። Performance ገና ስትጽፉ monitor ምትላለች። Performance monitor ላይ click ታደርጋላችሁ። Performance monitor ላይ እንደገባችሁ data collector set ላይ ትገባላችሁ። Data collector set ላይ እንደገባችሁ user defined ሚላል። User defined ላይ click ታደርጋላችሁ። ከዛ እዚህ ላይ right click ታደርጉና new data collector set ትላላችሁ። እዚህ ላይ ስም ትሰጣላችሁ። CPU ብለን እንሰጣለን። ከዛ በኋላ ስም ከሰጣችሁ በኋላ ከታች በኩል create manually ትላላችሁ ትሉና next ትላላችሁ። Create data logs የሚለው ላይ performance counter የሚለውን select ታደርጋላችሁ። ከዛ በኋላ next ትላላችሁ። አሁን performance counters የሚለውን ላይ add ትላላችሁ። ከዛ በኋላ processor የሚለውን ትፈልጉና processor ን click ታደርጋላችሁ። በስተ ቀኝ በኩል ባለችው ወደ ታች በምታመለክተው arrow ወይም ቀስት ምልክት። ከዛ በኋላ ከታች በኩል ዝቅ ስትሉ ከፍተኛውን ትመርጣላችሁ። የኔ ሰባት ነው፣ ሰባትን መርጣለሁ። እዛች ላይ ዝቅ ስትሉ add ምትላለች። Add ካረጋችሁ በኋላ አሁንም አንድ step ይቀራል። እዚህ ጋር ዝቅ ስትሉ process ሚላል። Process ሚለውን ትፈልጋላችሁ። እዚህ ጋር እሱ ላይ click ታደርጋላችሁ። ከዛ total ምትላል instance ላይ total ኧን click ካደረጋችሁ በኋላ add ትላላችሁ። Add ካረጋችሁ አሁን ሁለቱንም ጨርሳችኋል ማለት ነው። ከዛ okay ትላላችሁ። እዚህ ጋር next ትላላችሁ። እዚህ ጋር ምንም ነገር የምታደርጉት ነገር የለም። Next ትላላችሁ። Save and close ትላላችሁ። ከዛ finish ትሉና ይሄኛው ነገር በጣም ስለሚሰራ right click ትሉና እቺን start ትላላችሁ። Start ስታደርጉ እዚች ጋር ወደ green ምልክት ቀየራለች። ከዛ በኋላ ኮምፒውተራችሁን restart አድርጋችሁ ስትነሱ CPU ኣችሁ double አሰርቶ ይጠብቃችኋል። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ ያዘጋጀሁት ነው። ቪዲዮውን ከወደዳችሁ YouTube channel ኤን subscribe አድርጉ። Bio ላይ ታገኛላችሁ። TikTok ኤን follow፣ like፣ share እና comment የፈለጋችሁትን ነገር መጠየቅ ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።